አርበኛ ዘመነ ካሴ አብይ አህመድ ከአማራ የብልጽግና ካድሬ ይልቅ ለበሻሻ ከርከሮ ክብር አለው ሲል ተናገረ። ዲሽቃና በርካታ የጦር መሳሪያ ተማርኳል። ጠላት ሙሉ በሙሉ ተደምስሷል። የደላንታ ወረዳ አስተዳደር ጽሕፈት ቤት ኃላፊ እርምጃ ተወስዶበታል። አረመኔው አገዛዝ ይጠረጋል፣ ኢትዮጵያም ከብተና ትድናለች ሲል አስረስ ማረ ዳምጤ ገለጸ። ስምረት ፓርቲ በመቀሌ ስራ የሚጀምርበትን ቀን አራዘመ። እነዚህንና ሌሎች መረጃዎችን ወደ እናንተ እናደርሳለን። ክቡራን አድማጭ ተመልካቾቻችን ቻናላችንን subscribe፣ ቪዲዮንም like በማድረግ አብራችሁ እንድትቆዩ በአክብሮት እንጠይቃለን። አርበኛ ዘመነ ካሴ አብይ አህመድ ከአማራ የብልጽግና ካድሬ ይልቅ ለበሻሻ ከርከሮ ክብር አለው ሲል ተናገረ። አርበኛ ዘመነ ካሴ ከሰሞኑ አገዛዙ የአማራን ሕዝብ እንዲጨፈጭፉ ላሰማራቸው የሚሊሻ አድማ ብተናና ፖሊስ አባላት ከወደቁበት አዚም እንዲነሱና የአማራ ፋኖን በመቀላቀል ራሳቸውንም ሕዝባቸውንም ከጨፍጫፊው አገዛዝ እንዲታደጉ ጥሪ ማቅረቡ ይታወሳል። ይህንን ጥሪ ተከትሎም በርካቶች አገዛዙን እየከዱ ከነሙሉ ትጥቃቸው ፋኖን እየተቀላቀሉ ይገኛሉ። በዚሁ መሰረት አርበኛ ዘመነ ካሴ ለአማራ ብልጽግና አመራሮች ሌላ መልእክት አስተላልፏል። አርበኛው በመልእክቱ የአብይ አህመድ ከአማራ የብልጽግና ካድሬዎች ይልቅ ለበሻሻ ከርከሮ የተሻለ ክብር አለው በማለት የአማራ የብልጽግና ካድሬዎችን የውድቀት ደረጃ ገልጿል። ትናንት ሐምሌ 14 2017 ዓ.ም በተላለፈው የአርበኛው መልእክት አገዛዙ የሚይዝ የሚጨብጠውን አጥቷል ነው የተባለው። አርበኛው አክሎም የአማራ ብልጽግና ካድሬዎችን ወገኖቼ ብሎ ከጠራቸው በኋላ በዓለም ታሪክ ታይቶ በማይታወቅ የተሳትፎ መጠንና ጥልቀት ዘራችሁን ሊያጠፋ ከመጣ ወራሪ ጋር ተሰልፋችሁ እናታችሁንና አባታችሁን፣ እህት ወንድሞቻችሁን፣ ህጻናትን፣ ዛፍና እንስሳውን የምታቃጥሉ እናንተን የምድር ጉዶችን ነው ወገኖቼ የምለው እንግዲህ ይላቸዋል። ሰው ምኑን ሲያመውና ወደ ምን ፍጡርነት ሲቀየር እንደናንተ እንደሚሆን መረዳት አልቻልሁም ያለው አርበኛው ምድሩን በሙሉ በእሳት አቃጥላችሁት፣ ምድሩን በሙሉ በረሃብ ሞላችሁት፣ ከተሞችን በሙሉ አምስት ልጆቿን ታበላቸው ዘንድ ኩርማን እንጀራ ባጣች እናት እናታዊ ሰቆቃና ሲቃ ሞላችኋቸው፣ ሀገሩን የቅጥፈት የማስመሰል የዘርፊያና የእልቂት ከንቱ መድረክ አደረጋችሁት ይላል። ለካድሬዎቹ ምንድነው የሆናችሁት የሚል ጥያቄ የሰነዘሩ አርበኛው አውሬንን እንዳትሉኝ እናንተን የሚመስል አውሬ አልተፈጠረም አይፈጠርም። ምክንያቱም ምድር ከተፈጠረች እስካሁን የራሱን ዘር በአዋጅ የሚበላ አውሬ አልተከሰተም በማለት ይገልጻቸዋል። አረጋ ከበደ ምን ሆነ ነው የሚል ጥያቄ ያነሱ አርበኛው መልሶ ደግሞ በሆድ ወደቅ እንዳለል በጤና ችግር ምክንያት ባለቤት ቤት ያዘጋጀችልህን ምግብ መብላት የማትችል በየቀኑ እንደ ባህታዊ ደረቅ ቂጣ ብቻ እንደምትቆረጥም አውቃለሁ ይላል አርበኛው። ውላችሁ ስትገቡ ልጆቻችሁን እና ሚስቶቻችሁን በምን አይን ነው የምታዩአቸው? አትቸገሩም ወይ? ጎጃም በሬና ገብሬ ስታስገድሉ፣ ወሎ ንጹሐንን ስታስረሽኑ፣ ሸዋ መንደር ሙሉ ሰው ቤት ዘግታችሁ ስታቃጥሉ፣ ጎንደር ጨቅላ ስትጨፈጭፉ ውላችሁ ቤት ገብታችሁ የለበሳችሁትን ሱፍ አውልቃችሁ ተኝታችሁ ታድራላችሁ የሚለው አርበኛ ዘመነ ካሴ አልጋው በንጹሐን የደም ውቅያኖስ ላይ የተንሳፈፈ ታንኳ የሆነባችሁ ምን ፍጥረቶች ናችሁ? እንደ ማህበረሰብ በምን ደረጃ ነቅዘን ነው እናንተን ያፈራ ነው ሲልም አክሎ ይሞግታል። እንጥፍጣፊ የሰውነት ባህሪ ቀርታችሁ ከሆነ ራሳችሁና ወገናችሁን አድኑ ተመለሱም ያለው የአፋጉ ዋና ሰብሳቢ የፋኖን አቅም በሚገባ ታውቁታላችሁና ልብ ግዙ ይላል። እመኑኝ አብይ አህመድ ይጠላችኋል፣ ይጸየፋችኋል። አብይ አህመድ ከእናንተ ይልቅ ለበሻሻ ከርከሮ ክብር አለው። ቢመራችሁም በየቀኑ የምትጋቱት መራራ እውነት ነው። ይህን ታውቁታላችሁም ይላል አርበኛ ዘመነ ካሴ። ዲሽቃና በርካታ የጦር መሳሪያ ተማረከ። ጠላት ሙሉ በሙሉ ተደመሰሰ። በመተማ ወረዳ ሽመለ ጋራ ከፍተኛ ድል የተገኘበት አውደ ውጊያ ተካሂዷል። ሐምሌ 11 2017 ዓ.ም ከሌሊቱ 10 ሰዓት የጀመረው መደበኛ አውደ ውጊያ በምዕራብ ጎንደር መተማ ወረዳ ሽመለ ጋራ በጥምር ደጃዝማች አራተኛ ኮር ከመይሳው ካሳ ሁለተኛ ኮር አጣና ዋሴ ክፍለ ጦር ጋር በመሆን የአገዛዙን ጥምር ጦር አይቀጡ ቅጣት እየተቀጣ ሙትና ቁስለኛ እየሆነ ምሽግ እየለቀቀ እግሬ አውጭኝ እያለ ይገኛል ነው የተባለው። ሁለት ምሽጎች ተደምስሶበት ያፈገፈገው ጠላት በከበባ ውስጥ ገብቶ እየተቀጠቀጠ እንደነበረም የተገኘው መረጃ የሚያመለክት ሲሆን ደለሎ ቁጥር 5 የነበረው ጠላት በተመሳሳይ የአራተኛ ኮር መግቢያ መሬት አስገብቶ እየለበለበው እንደነበረም የተገለጸው። ደለሎ ቁጥር 1 በነበረው የጠላት ኃይል ሙሉ በሙሉ የተደመሰሰ ሲሆን ከ50 በላይ እጅ ሰጥቶ ምርኮኛ ሆኗል። አንድ ዲሽቃ ብዛት ያለው ብሬንና ስናይፐር እንዲሁም የነፍስ ወከፍ የጦር መሳሪያ ተተኳሽና ልዩ ልዩ ቁሳቁሶች በጀግናው ሰራዊት ተማርኳል የተባለው። በተያያዘ መረጃ የአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ፣ ደቡብ አማራ ቀጠና አሳምነው እዝ እና ምስራቅ አማራ ቀጠና ሚኒሊክ እዝ ስር ድሎች ተመዝግበዋል። በአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ የሜጀር ጀነራል ውባንተ አባተ ክፍለ ጦር በመቄት ወረዳ ከ18 በላይ የብልጽግና አድማ ብተና አባላት በመደምሰስ ከ16 በላይ በማቁሰልና 15 ፈቅዶ እንዲቀላቀል በማድረግ አንጸባራቂ ድል ተፈጽሟል። በዚህ አውደ ውጊያ የውባንተ አባተ ክፍለ ጦር አራት ሻለቃዎች መቶ አለቃ ዳንኤል መለሰ፣ ኮሎኔል ሰለሞን አሻግሬ፣ አይሻ ማመድና ዋግሹም አድማሱ ሻለቃዎች ላይ የተውጣጡ ፋኖች የተሳተፉበት ሲሆን ደብረ ዘቢጥ፣ ኮኪት፣ አግሪት፣ ጫት ውሃ፣ ፍላቄትና ገረገራ መሽጎ በነበሩ የአገዛዙ ሎሌ በሆነው አድማ ብተናና ፖሊስ አባላት ላይ ከፍተኛ ማጥቃት ተደርጓል የተባለው። በዚህ ኦፕሬሽን 18 የተሰዉ፣ 16 የቆሰለ፣ 18 ክላሽ፣ 5 የወገብ ትጥቅ፣ 450 ተተኳሽ የተማረከ ሲሆን 11 ሚሊሻዎችና 4 አድማ ብተና አባላት የሚያገዛዙን ግፍና መከራ በመቃወም ወደ አድማ ብተና አባላት አፈሙዝ አዙሮ እየተኮሱ የውባንተ አባተ ክፍለ ጦር ፋኖችን ተቀላቅለዋል። ተጠናክሮ በቀጠለው የምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር የራያ ቆቦ ዞብልና ቀዩ ጋሪያ ተጋድሎ አንደኛ ሻለቃ ዞብል ቶሮ በር ላይ የተረፈውን የፋሽስቱን አገዛዝ ብልጽግና ሰራዊት መንገድ ላይ ደፈጣ ጥሎ በመጠበቅ ኦራል ላይ እንዳለ ሙሉ በሙሉ ደምስሶታል። ራያ ቆቦ ዞብል ቶሮ በር ላይ በዞብል አምባ ሶስተኛ ራያ ሻለቃ በርካታ ኃይሉ ሞትና ቁስለኛ እንዲሁም ምርኮኛ ሆኖ ከባድ ኪሳራ የደረሰበት 49ኛ ክፍለ ጦር በተመሳሳይ ሰራዊቱን ወደ ቆቦ ከተማ እያሸሸ ባለበት ዞብል አምባ ክፍለ ጦር አንደኛ ሻለቃ መንገድ ላይ በደፈጣ ጥቃት ኦራል ላይ ባለበት በርካታ ኃይሉን ሞትና ቁስለኛ በማድረግ ዙ 23ቱን ሳይቀር ይዞ እርሻ ለእርሻ እንዲፈረጥጥ አድርገዋለች። የደላንታ ወረዳ አስተዳደር ጽሕፈት ቤት ኃላፊ እርምጃ ተወሰደበት። የማይቀረው የአማራ ሕዝብ አሸናፊነት ላይ እንቅፋት ለመፍጠር ሌት ከቀን ሲሰራ የነበረው የደላንታ ወረዳ ጽሕፈት ቤት ኃላፊ ተገድሏል። ጸረ አማራ የሆነውን የብልጽግናን አገዛዝ ለማስቀጠል ሲሰራና ሕዝብ ሲያስገድል በጅምላ ሲያሳስር የነበረው በደቡብ ወሎ ዞን የደላንታ ወረዳ ጽሕፈት ቤት ኃላፊ አቶ ጌታሁን አያሌው ብሩ መገደሉ ተረጋግጧል። የጽሕፈት ቤት ኃላፊው መገደሉን አስመልክቶ የወረዳ አስተዳደሩ የሀዘን መግለጫ ማውጣቱን ሚዲያችን ከወረዳው ማህበራዊ ትስስር ገጽ ተመልክቷል። የወረዳ ጽሕፈት ቤት ኃላፊው አቶ ጌታሁን አያሌው ብሩ ሐምሌ 12 2017 ዓ.ም ማለዳ ወገል ጤና ከተማ ከሚገኘው መኖሪያ ቤት በግምት 50 ሜትር ርቀት ላይ በተተኮሰ ጥይት ተመትቶ ሕይወቱ ማለፉን ነው ጣቢያችን ለማረጋገጥ የቻለው። አቶ ጌታሁን አያሌው የወገል ጤና ከተማ ነዋሪዎችን ጨምሮ በወረዳው የተለያዩ ቀበሌዎች ፋኖን ትደግፋላችሁ በሚል በርካታ ንጹሐንን በጅምላ በማሳሰርና ከእስር እንዲፈቱ ከፍተኛ ገንዘብ ሲጠይቅ የነበረ እንዲሁም መክፈል ያልቻሉትን ደግሞ በሚሊሻና በመከላከያ ሰራዊት ሲያስረሽን እንደነበረ የደረሰን መረጃ ያመለክታል። ኃላፊው ከዚህ ድርጊቱ እንዲታቀብ ተደጋጋሚ ማስጠንቀቂያ የተሰጠው ቢሆንም ነገር ግን ሊመለስና ከህዝብ ጎን ሊቆም ባለመቻሉ የመጨረሻው እርምጃ እንደተወሰደበትም ታውቋል። አረመኔው አገዛዝ ይጠረጋል፣ ኢትዮጵያም ከብተና ትድናለች ሲል አስረስ ማረ ዳምጤ ገለጸ። የአማራ ፋኖ በጎጃም ምክትል ሰብሳቢው ፋኖና ጠበቃ አስረስ ማረ ዳምጤ በማህበራዊ ትስስር ገጹ ባጋራው መልእክት ሁሉም ነገር በአንድ ጀንበር እንዳልተጀመረ ሁሉ ሁሉም ነገር በሳምንታት አያልቅም። የመጀመሪያ ስራ የነበረው የአማራ ብሔርተኝነት በሊቃኑ መካከል የጋራ አጀንዳ እንዲሆን መስራት ነው። ያ ጉዳይ በቂ ባይሆንም ይሄ ትውልድ ባደረገው ፖለቲካዊ ንቅናቄ የአማራ ብሔርተኝነት ቅርጽና መልክ ይዞ እንዲወጣ ወጣቱ ሊቅ በሰፊው ቀጥሎበታልም ብሏል። የብሔርተኝነት እንቅስቃሴ ተጨባጭ ለውጥ የሚያመጣው ህዝባዊ ሲሆን ነበር ያለው ምክትል ሰብሳቢው ያን የሞቢላይዜሽን ስራም በብዙ ተከናውኗልም ብሏል። ሌላኛው መሰረታዊ ጉዳይ የአማራ ብሔርተኝነት ንቅናቄን ጉልበት ያለው ማድረጉ ነበር። መዋቅራዊ በሆነ መንገድ የተሰራው የማደራጀት፣ የማሰልጠንና የማስታጠቅ ሂደት በህዝባዊ ኃይሉ እንቅስቃሴ ተጀምሯል፣ ዋጋም ተከፍሎበታል ሲል አክሎ ገልጿል። ጠበቃው ከ2 ዓመት በፊት ጀምሮ ደግሞ ከአገዛዙ ጋር የገባንበት ይፋዊ ጦርነት የአማራ ህዝብ የሆነውን ሰራዊት አምጦ የመውለድ ሂደቱን እያፋጠነው ይገኛልን ብሏል። አርበኛ አስረስ ድርጅትና የጋራ አመራር መፍጠርም የዚህ ትላልቅ ውጤት ያመጡት ክስተቶች ተከታይ ተግባርና ተልዕኳችን ነው ያለው ጠበቃው፣ ይህ ሁሉ የሚከናወነው ታዲያ በህዝብ ድጋፍና ይሁንታ ነው። ዓላማችንን የሚረዳ፣ የማይሰለች፣ ግፈኞችን የማይሸክም የነቃ ማህበረሰብ መፍጠር ላፍታም የማናቆመው ተግባር እንደሆነ ቀጥሏልም ብሏል። በመጨረሻም አረመኔው አገዛዝ ይጠረጋል፣ ኢትዮጵያም ከብተና ትድናለች ሲል ጽሁፉን ያጠቃልላል። የአፋጎ ምክትል ሰብሳቢ አስረስ ማረ ዳምጤ። ስምረት ፓርቲ በመቀሌ ስራ የሚጀምርበትን ቀን አራዘመ። በእነ አቶ ጌታቸው ረዳ የተመሰረተው ዲሞክራሲያዊ ስምረት ትግራይ ስምረት ፓርቲ ትናንት ሐምሌ 14 2017 ዓ.ም በመቀሌ ዋና ጽሕፈት ቤቱን እንደሚከፍትና በዚያም ስራ እንደሚጀምር አሳውቆ ነበር። በይፋ ስራ በሚጀምርበት ወቅት ሚዲያዎች እንዲገኙለት ጥሪ አስተላልፎ ነበር። በጥሪው ላይ የትግራይ ክልል ማስ ሚዲያን ጨምሮ የተለያዩ በክልሉ ላይ ትኩረታቸውን ያደረጉ ማህበራዊ ሚዲያዎችን ስም ጠቅሶ እንዲገኙለት ጥሪ አስተላልፎ የነበረ ከመሆኑ በላይ በዚህ ዝርዝር ውስጥ ስማቸው ያልተጠቀሰ ሚዲያዎችን መጣችሁ መዘገብ ትችላላችሁ ብሎ ነበር። ይሁንና ፓርቲው ትናንት ማምሻውን ለሁሉም ጥሪ የተደረገላቸው ሚዲያዎች እንግዶች በሙሉ የሚል ማስታወቂያ አውጥቷል። በማስታወቂያውም ዛሬ ሊደረግ የነበረው የፓርቲው ጽሕፈት ቤት ምርቃትና ስራ ማስጀመሪያ ፕሮግራም መራዘሙን ገልጿል። ጽሕፈት ቤቱ መቼ እንደሚከፈትም ለወደፊት አሳውቃለሁ ብሏል። በተያያዘ መረጃ አቶ ጌታቸው ረዳ አንጃዎቹ ጦርነት እያወጁ ነው ብሏል። የጽምዶ አጀንዳ ትግራይን የጦር አውድማ ከማድረግ እና ለኤርትራው መሪ ሰላም ከመፍጠር ውጭ ሌላ ዓላማ አልነበረውም ያሉት አቶ ጌታቸው ረዳ ለኤርትራ መሪዎች የተሰጡት ቅድመ ሁኔታዎች ድርድሩ ከተሳካ ወደ ምዕራብ ትግራይ የሚደረግ ምንም አይነት እንቅስቃሴ እንደማይኖር፣ የትግራይ አጀንዳ ጨርሶ እንደማይነሳ፣ የአልጀርሱን ስምምነት ሙሉ በሙሉ ተቀብሎ ወጣቶችን እንዲያሰለጥኑ ጓድ ኢሳያስ ለዲፕሎማቶችና ለህወሓት መሪዎች ብዙ ገንዘብ ለመክፈል ፈቃደኛ እንደማይሆንና እንደ ፖለቲከኛ የዘመናት ልምድ ያለው ትክክለኛ ውሳኔ እንደሚወስን አምናለሁ የሚል ነበርም ሲሉ አክለዋል።
ኋላ ቀር ቡድኑ በአሁኑ ጊዜ ከፍተኛ ቀውስ ውስጥ ገብቷል። ከቀውሱ ለመውጣት ያቀደው እቅድ ወደ ደቡብ ምስራቅና ደቡብ ወታደራዊ ዘመቻ በመክፈት ሌላ ቀውስ መፍጠር ነው። ያላቸው አቅም ይሄ ነው ያሉት አቶ ጌታቸው ትግራይን ወደ ማያባራ ቀውስ ውስጥ እየከተተ ያለው ቡድንና የሰራዊቱ ተላላኪዎች በሀገራችን ህዝቦች ነን በሚሉት ላይ ጦርነት እያወጁ ነው ሲሉም ይገልጻሉ። ለዚህ ሁሉ ውድመት በዋነኝነት ተጠያቂ የኋላ ቀር ቡድኑ ብቻ ሳይሆን ከፍተኛ የጦር መኮንኖች፣ ከሁሉም በላይ የፕሬዝዳንቱና የጊዜያዊ አስተዳደር ከፍተኛ ባለስልጣናት መሆናቸውን ልብ ሊባል ይገባል ሲሉ የአፍሪካ ቀንድ ጉዳዮች የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ በማህበራዊ ትስስር ገጻቸው ላይ በትግርኛ አስፍረዋል። በአለልኝ አዘነ ግድያ የተከሰሱት ባለቤቱና የባለቤቱ እህት ባል የ16 እና የ15 ዓመት ጽኑ እስራት ተፈረደባቸው። በቀድሞ ኢትዮጵያ ብሔራዊ ቡድንና የባህር ዳር ከተማ ተጫዋች አለልኝ አዘነ ግድያ ጥፋተኛ የተባሉት ባለቤቱና የባለቤቱ እህት ባል በ16 እና በ15 ዓመት ጽኑ እስራት እንዲቀጡ የጋሞ ዞን ከፍተኛ ፍርድ ቤት ውሳኔ አስተላልፏል። አለልኝ አዘነ ባሳለፍነው ዓመት መጋቢት 17 ቀን 2016 ዓ.ም በአርባ ምንጭ ከተማ በድንገት ሕይወቱ ማለፉ የሚታወቅ ሲሆን ህልፈቱን ተከትሎም ስለ አሟሟቱ ብዙ መላምቶች ሲነገሩ የቆዩ ቢሆንም ራሱን አጠፋ የሚለው ግን ለእውነት ቅርብ ሆኖ ሲነገርም ቆይቷል። ፖሊስም በተጫዋቹ አሟሟት ዙሪያ የተለያዩ መረጃዎችን በማሰባሰብ በወንጀል የጠረጠራቸው ሚስቱንና የእህቱን ባል በቁጥጥር ስር በመዋል በጋሞ ዞን ከፍተኛ ፍርድ ቤት ክስ መመስረቱ ይታወሳል። በመሆኑም በትናንትናው ዕለት የፍርድ ውሳኔ ተሰጥቷል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ እወጃ ይህንን ይመስል ነበር። ጤና ይስጥልን።